ደቡብ ክልል ምዕራብ ኢትዮጵያ የምትገኘውና በተባበሩት መንግስታት ድርጅት ዩኔስኮ በዓለም ቅርስነት የተመዘገበች ኮንሶ ዞን የተፈጥሮና ሰው ሰራሽ መስህቦች መገኛ፣ ጠንካራ የስራ ባህል ያላቸው ህዝቦች መኖሪያ፣ ሰላማዊና ለኢንቨስትመንት ምቹ ኮንሶ። በርካታ የቱሪስት መስህብ መዳረሻ የሆነችው ኮንሶ ዞን በከፍተኛ ፍጥነት በማደግ ላይ የምትገኝ ሲሆን በተለያዩ የመሰረተ ልማትና ማህበራዊ ልማት አቅርቦቶች ጋር ተዳምሮ በዞኑ የቱሪስት ፍሰት እንዲመዘገብና ለነዋሪዎቿ የገቢ ምንጭ እንዲፈጠር ምክንያት ሆኗል። እርሶም ምቹ በሆነችው ኮንሶ ዞን በመገኘት ኢንቨስት ያደርጉ፣ ይጠቀሙ፣ የራስዎን አሻራ ያሳርፉ እያለ የዞኑም አስተዳደር አስፈላጊውን ድጋፍ ለማድረግ ከጎኑ መሆኑን ሲገልጽ በደስታ ነው።
2012 በተሰማራንበት መስክ በግልም ተሰማራ ሊሆን ይችላል፣ በመንግስት ስራ ላይ ተሰማራ ሊሆን ይችላል። በተለያየ መንገድ የባከኑብን ጊዜያትን በስራ የምንበቀልበትና አገራችን የተሻለ ደረጃ ላይ ለማድረስ እንደገና የምንነቃቃበትና የምንሰራበት አመት እንዲሆንልን እመኛለሁ።
የኮንሶ ዞን አስተዳደር።
ጤና ይስጥልን፣ እንደምንሰነበታችሁ። ሳምንታዊውን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። ዛሬ የምንገኘው ታዲያ እዚህ ኮንሶ ስንገኝ እጅግ በርካታ ባህላዊ ነገሮች በዚህ በኮንሶ ይገኛሉ። ይህ እኔ አሁን የምገኝበት አካባቢ ደግሞ ጋቦሌ ቀበሌ ይሰኛል። ይህ ቀበሌ አሁን ያለሁበት መንደር ማለት ነው። በኮንሶ ከሚገኙ 9 ባህላዊ ንጉሶች መካከል የአንዱ መገኛ ነው ተብያለሁ። ማን ነው እዚህ የሚገኘው? እንዴት ንግስናውን አገኘ? ይሄንን ሁሉ እዚህ በማደርገው ቆይታ ወደ እናንተ የማደርስ ይሆናል። ባህላዊ ቤታቸው ደግሞ እጅግ እጅግ ውብ ነው። በየመንገዱ ላይ አይቻለሁ። ይህንንም የማስቃኛችሁ ይሆናል። አስካለ ተስፋዬ በመስተንግዶ፣ ፍጹም ከበደ በካሜራው አብሮኝ ነው። ያየነውን በሙሉ ወደ እናንተ እናደርሳለን። ከእናንተ ከተመልካቾቼ የምጠይቀው ነገር ይቅናሽ በሉኝ። አብራችሁን ሆኖ እኔ ልጓዝ የቃኘሁትን ወደ እናንተ። ወይኔ እንዴት ነው በሩ ደስ የሚለው! የሚገርም እንግዲህ ይሄ ከዘጠኙ የንጉሳን ቤቶች ባህላዊ ንጉሶች ማለት ነው የአንዱ ቤት ነው። መግቢያው እጅግ ነው የሚገርመው። ወይኔ ቤቱ እንዴት ነው የሚያምረው! ቶላ አደኔ ደህና ነህ? ቶላ ሀደኔ ማለት ምን ማለት ነው?
ቶላ ሀደኔ ማለት እናንተ ተነሳችሁ።
እሺ፣ በጣም ደስ ይላል። አማርኛ በደንብ ነው የምትችለው? ትማራለህ? እንግዲህ ይሄ በአካባቢያችሁ ካሉ 9 ባህላዊ ንጉሶች መካከል የአንዱ መኖሪያ ነው ተብያለሁ። ልክ ነኝ? እንግዲህ ትልቅ ሰው ትጠራልኛለህ? እናት አባት ምናምን። እሺ፣ መግባት ይቻላል? ልግባ?
ይቻላል። አቦ ቆይ
እንዴ እኔ ቋንቋ አልችልም።
ቋንቋ አይችሉም?
አዎ።
እኔ አማርኛ እችላለሁ።
እሺ፣ በጣም ደስ ይላል።
እሺ።
ከኢትዮጵያ ቴሌቪዥን ነው የመጣሁት። ውሎ አዳር የተሰኘ ፕሮግራም ልሰራ ነው ከአዲስ አበባ ድረስ የመጣሁትና እዚህ ደግሞ ኮንሶ ከሚገኙ 9 ባህላዊ ንጉሶች መካከል የአንዱ መገኛ ነው ተብዬ ነው የመጣሁት።
እሺ።
እንደው ፈቃደኛ ከሆኑ ስለ ባህሉ፣ ስለ ቤት አሰራሩ፣ ስለ ንግስናው መጫወት እንችላለን?
ችግር የለም፣ እንችላለን።
እሺ፣ በጣም እግዚአብሔር ይስጥልኝ። በጣም ደስ
አረፍ እንበል እዛች ጋርና።
እሺ እሺ እሺ።
ያው የመጣችሁበትን ትነግሩንና።
እሺ። ቅዝቃዜዋ ደስ ትላለች። ይሄ ሁሉም የኮንሶዎች ቤት አሰራር ነው።
አዎ፣ ከመሰረቱ ያው ጥንት ጀምሮ የኮንሶዎች የምህንድስና ጥበብ ነው። የቆየ ታሪክ ያለው ነው። በጣም ለየት ያለ ምህንድስና ጥበብ ነው።
አጋጣሚ ሆኖ እኔ የዘመናዊ ምህንድስናን ተምሬ ነበር። ይሄ ምህንድስና ግን በጣም ምስጢረኛ ምህንድስና ልለው እችላለሁ። በጣም
አሃ፣ ተምረዋል እርሶ ምህንድስና?
አዎ፣ ህንጻ መሐንዲስ ተምሬያለሁ። ሁሉንም የምህንድስና ክህሎት ተምሬያለሁ። ዲፕሎም ምሩቅ ነኝ። አዎ።
ንግስናውን እርሶ ኖት የተቀበሉት?
ንግስናው ነው ከአባት ወደ ልጅ የሚተላለፍ ነው፣ ተወራራሽ ነው። ሁሉ ጊዜ ታላቅ ልጅ ነው የሚወርሰውና ያው ግዴታም ጭምር ነው። እኔ መጥቼ አባቴ ሲሞት ንግስናውን ተቀበልኩ የዛሬ 15 ዓመት።
የመጀመሪያ ልጅ ኖት?
አዎ፣ በዚህ በካላ ቤተሰብ።
አሃ፣ ካላ ነው የሚባለው መለያው።
አዎ፣ ቤተሰባችን ካላ ነው የሚባለው።
አሃ
ማይረጉ ፖቅላ ነው።
አሃ
ፖቅላ ያው ንጉስ እንደማለት ነው። እዚህ እኔ 20ኛው ነኝ።
አሃ፣ ሲይዙ ሲቀባበሉ ሲሸጋገር ሲሸጋገር 20ኛው እርሶ ደግሞ ያስረክባሉ ለሌላ።
አዎ አዎ፣ 20ኛው ካላ ነኝ። እኔ ቀጣይ ለልጄ አስረክባለሁ፣ የመጀመሪያ ልጄ።
አሃ፣
እሱ ደግሞ 21ኛው ካላ ይሆናል። ፖቅላ 21ኛው ካላ ንጉስ ይሆናል ማለት ነው።
አባቶ ምን ያህል ንግስናውን ይዘው ቆዩ?
አባቴ ለ13 ዓመት ብቻ ነው። ከቤተሰቤ ታሪክ እሳቸው ናቸው አጭር እድሜ የሞቱት እና አጋጣሚ መጥፎ ክስተት ነው ለማለት ይቻላል። 60 ዓመቱ ነው እድሜ ነው የነበራቸው።
ልጅ ነበሩ።
አዎ፣ በ60 ዓመታቸው ነው የሞቱት። እኔ አሁን ወደ 52 ይዣለሁ።
እንግዲህ እኔ በጣም አይቼ አይቼ ልጠግብ አልቻልኩም። ብዙ ነገሮች ነው ያሉት። እንግዲህ እኔ ተዘዋውሬ እያንዳንዷን ማየት ፈልጋለሁኝ። እንግዲህ እንደሚያሳዩኝ ነው። ፈቃደኛ ሆነዋል። ብድግ ብዬ ነው ማመሰግን።
አዎ፣ አረ ምንም አይደለም፣ ጥሩ ነው። ግን ታዲያ እንደ ኮንሶ መሆን ነው አለባበስ።
ይቻላል፣ ሆናለሁ።
ቋንቋውን ብንጠቀም አለባበሱ መቀየር አለበት።
ምንም ችግር። እሺ
ግቢውን እያንዳንዷን አይተን እንግዲህ ቤተኛ ሆናለሁ ካልሽ ምን እንደምሰራም እያሳየን ይሄ ይለበስና ከዛ በኋላ ስራውን እንቀጥላለን። ግቢውን እንጎበኛለን።
እሺ። ባህላዊ ልብስ አለ?
ይኖራል፣ ችግር የለም።
እሺ እሺ እሺ
ይሄ ይለበስና ከዛ በኋላ ስራውን እንቀጥላለን። ግቢውን እንጎበኛለን። ያው የሚደረገውን እናደርጋለን።
እሺ እሺ። በጣም አመሰግናለሁ።
ምንም አይደለም።
እሺ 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 እሺ።
ኧረ በእግዚአብሔር ኧረ ችግር የለም።
ይኸው።
አይ አሁን ቆንጆ በቃ እንንቀሳቀስ።
እሺ።
እሺ፣ ከዚህ እንጀምራለን። ይሄኛው የመሐላ ስፍራ ነው። አንዳንድ ጊዜ መረጃ የሌላቸው ነገሮች ያጋጥማሉ።
አሃ፣ የአካባቢው ሰው አሃ እርስ በርስ ተጋጭተው
መካካድ ካለ አዎ ተጋጭተው ድርጊቱ ሌላ ሰው ካላየው መረጃ ከሌለው ስርዓት ነው።
ስለዚህ በአቅራቢያቸው ካሉ ባህላዊ ንጉሶች መካከል ወደ አንዱ ይመጡና እዚህ ቆመው ችግራቸውን ይናገራሉ።
አዎ አዎ፣
ከላ እዚህ በኋላ እዚህ ቦታ ላይ መዋሸት የለም።
የለም እዚህ ቤት ተመጥቶ መዋሸት የለም፣ እውነቱን መናገር ነው።
ስለዚህ ይምላሉ። አሃ
አሁን እንዳውም ኮንሶ ዞን ከሆነ በኋላ የኮንሶ የሰላምና የእርቅ ኮሚቴ ሰብሳቢ ሆኛለሁ። እንግዲህ አዎ እያገለገልኩ ነው።
ሆነው እያገለገሉ ነው።
ትልቅ ነገር ነው። መተሽ ይህንን ለማድረግ ከዛ አቅደሽ መምጣትሽ ራሱ ትልቅ ነገር ነው።
በጣም በጣም
እዚህ ህብረተሰባችን የበለጠ እንዲጠቀምበት እንዲያቆየው ከትውልድ ትውልድ እንዲተላለፍ ያደርገዋል ብዬ አምናለሁ።
እሺ፣ በጣም ደስ ይለኛል። አሁን እንግዲህ እንጎብኝ ያሉትን ነገሮች ደግሞ እየተዟዟርን።
አዎ እንግዲህ የመሐላ ቦታ ብዬሻለሁ።
አዎ፣ እንደዚህ ቁርበት ነው የሚነጠፍበት።
እንደ መኝታ ቦታ ቁርበት ነው የምነጠፈው።
አሃ
ያው እንግዶች መጥተው ያድራሉ። የአካባቢ የሚመጡ ቱሪስቶችም አንዳንድ ጊዜ እንደ ባህላዊ ሰው ተኛለሁ ካለ ይተኛል። ግን ይሄ ቦታ ሴት ልጅ ከ13 ዓመት በላይ የሆነች ከ45 በታች የሆነች አትገባም።
አሃ፣ ሴት ከስንት
ወንድ ሰው ከ13 ዓመት ይሄ ቦታው ቅዱስ ነው ስለሚባል የወር አበባ ደግሞ እንደ ችል ቀጣይ የማርገዝ እድሏን ይዘጋዋል ተብሎ ስለሚታመን ነው።
እሷ ደግሞ ፈጥኖ ሊመጣ ስለሚችል እዚህ ቦታ አትመጣም። ወደዚህ አትመጣም።
ለጥንቃቄ አዎ፣ ለዛ ነው፣ ለጥንቃቄ ነው፣ ለማራቅ አይደለም፣ ለክፋት አይደለም። እንድትወልድ ነው የሚፈለገው።
በባህሉ ነው።
አዎ፣ ወንድም ቢሆን ክፋት ነገር ያደረገ፣ ሰው የገደለ ቢሆን፣ ክፉ ነገር አድራጊ የሆነ፣ መልካም ስነ ምግባር የሌለውም ወንድም አይገባም።
በኋላ ደግሞ የመጨረሻ እድሜው ስንት ነው የሚገደበው?
አዎ፣ አሁን ለምሳሌ እንግዲህ ለሴቷ ከ45 ዓመት በታች፣ ያው 45 በኋላ ወር አበባ አይመጣም ተብሎ ስለሚታሰብ፣ አዎ አያት ከሆነች በኋላ፣ አዎ አያት።
ስለዚህ እዚህ ጋር መምጣት ማስተናገድ መጫወት ትችላለች። የወንዱስ ገደብ
የወንድ ያው ንጽህና ነው የሚፈለገው፣ ገደብ የለውም።
እንጂ የእድሜ ገደብ የለም።
ያው ወር አበባ ነገር ስለሌለው at least ግን ከሴት ጋር ከተገናኘ አይገባም፣ አይገባም።
ከተገናኘ ወደዚህ አይመጣም። ይሄ የተከበረ ፍርድ የሚሰጥበት የሃይማኖት ቦታ ነው።
አዎ አዎ፣ ቅዱስ ቦታ ነው። አዎ አዎ አዎ፣ የእምነት ቦታ ነው።
በጣም ደስ እያለኝ ነው
እና ሰው አሁን ለምሳሌ ቦታ ከጠበበ፣ እንግዶች መጥተው ቦታ ከያዙ፣ አንድ ሰው ዘግይቶ ከመጣ ቦታ እዚህ ካለ ንጹህ መሆንን ራስን ታውቃለህ ወይ ተብሎ ይጠየቃል።
እንጂ ዘው ብሎ እዚህ አይቀላቀልም።
አዎ፣ ዝም ብሎ እንዲገባ አይደረግም። ቤትም ጠይቀን ነው የምናስገባው። አይ ንጹህ፣ ምንም ክፋት የለብኝም፣ ምንም ግብረ ስጋ ግንኙነትም አላደረኩም ብሎ ካለ ይገባል፣ እንዲተኛ ይፈቀድለታል።
እንግዲህ ተመልካቾቼ እንደዚህ ውብ ሆኖ ጥቅጥቅ ብሎ ነው ሳሩ የምታዩት። ከስሩ ደግሞ እንጨቱ ርብራቡ፣ አሰራሩ፣ ቦታው ደግሞ በተፈጥሮ ቀዝቃዛ ነው። ሳሩ እንግዲህ አየር ስለሚስብ ቦታው ይቀዘቅዛል። ይሄ አንድ ሰው ጥፋት አጥፍቶ ትክክለኛውን ውሳኔ እንዲያገኝና በሰላም በፍቅር እንዲኖሩ ውሸት ጠፍቶ እርቅ ተፈጥሮ ሰላም የሚከናወንበት ስፍራ ነው። በጣም ደስ ይላል። ስታዩት ቦታው ራሱ የሰላም ስፍራ ነው። ሌላ እጅግ በርካታ ቦታዎች አሉ። ዛሬ እኔ እድለኛ ነኝ። የካላ ቤተሰቦች ያሉበት የባህላዊ ንግስና ካሉ በኮንሶ ከሚገኙ ዘጠኙ አንዱ ላይ ነው የተገኘሁት። ካላ አንዱ ነው። ዛሬ እዚህ እነዚህን ጎብኝቼ ከነሱ ጋር ቡና አፍልቼ ተጫውቼ ነው የሚሄደው። አሁንም ቀጥላለሁ። እድለኛ ነኝ። ደስ ብሎኛል። እንጓዝ። እቺ ምንድን ናት? እኔ በዚህ መሽሎክ አልችልም።
አዎ፣ እቺ እንኳን ለህፃናት ነው አሁን የምንጠቀመው። በፊት ግን አዎ በዚህ ከእንደል ኸርንላን
አሃ ህፃናቶቹ በዚህ እንዲወጡ። አሃ ነይ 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 ነይ። በዚች ነው የምትሾልኪው። ነይ አንቺ
በዛ ጋር ነው የሚገቡት። ያው በዚህ አይመቻቸውም ብዙ ጊዜ።
ነይ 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 ነይ። እንዴት ነሽ? ደህና ነሽ? ስለዚህ ለእነሱ እንዳይወድቁ እዚህ ላይ ከወጡ ይወድቃሉ።
አዎ ለእነሱ እዚህ ላይ አዎ ህጻናት ስለሚወድቁ ይህንን እንዲጠቀሙ ነው የሚመረጠው። በፊት ግን እዛ ጋር ያለው ቤት ውስጥ የፍየሎች ማደሪያ ነበረ ነው የሚባለውና የፍየል መግቢያና መውጫ ነው የነበረው።
ስለዚህ ፍየሎቹ በዚህ ይሄዳሉ።
አሁን ግን ለህጻናት ነው። እኛ አዋቂዎች ደግሞ በዚህ ነው የምንወጣው።
እቺ ድንጋይ አትጥለኝም?
ለአዋቂዎች ነው። አይጥልም፣ አይጥልም። በጣም ጠንካራ ነው። መወጣጫ እንትን ነው የድንጋይ። እዚህ ጋር ደግሞ የሚረገጥ አለ። ላግዝሽ።
እሺ
እሺ።
እንደተነገረኝ እቺ ጎጆ ሙሽሮች ቆይታ የሚያደርጉበት 3 ወር የሙሽርነት ጊዜያቸውን የሚያሳልፉባት ጎጆ ናት። እንግዲህ እንደዚህ ገብቻለሁ። ውስጡ ተስተካክሎ ሰው ያድርበታል። ሙሽሮቹ ቆይታ ያደርጉበታል። ሙቀት ስለሆነ ብዙዎቹ በአጥሮቹ ክፍት ክፍተት አላቸው። ግን የሙሽራ ጎጆ በጣም ነው ደስ የሚለው። ግቢው ግን ውጡ ውጡ አይልምች።
ይሄኛው አሁን እንደ መጋዘን ነው የምንጠቀመው። ግን ይሄ በፊት ያው ደቦ ስራ ይኖራል። የእህል ሰብስቦ ማምጫ ጊዜ ይጠመቃል ጨቃ። እዚህ ይመጡና ሲቆዩ መመካከሪያ ቦታ ነው፣ መተጫጫ።
እቺ ጎጆ ውስጥ ይመካከራሉ፣ ይስማማሉ፣ ይተጫጫሉ። ፈቃደኛ ከሆኑ ወደዚች ጎጆ ሹልክ። ግን እንደተነገረኝ እዚህ ውስጥ ከተገባ በኋላ ትዳር አልፈልግም ማለት የለም።
አይቻልም።
መጀመሪያ አልፈልግም እምቢ የሚባለው እዚህች ጎጆ ውስጥ ነው። እንግዲህ እየጎበኘን ያለነው በኮንሶ የሚገኙ 9 ባህላዊ ንጉሶች መካከል የካላን መንደር ነው። አይታችሁ አይታችሁ አትጠግቡትም። እጅግ ደስ ነው የሚለው። በአንዱ ወጥታችሁ ወደ አንዱ ትገባላችሁ፣ በአንዱ ሾልካችሁ ወደ አንዱ ትሄዳላችሁ። እኔ ብመለስ በየትኛው እንደመጣው ራሱ ግራ እየገባኝ ነው። እየተመራው ነው። ገና ብዙ ነው ያለው። እንቀጥል። የተለያዩ ነገሮች ያጌጠች ጎጆ አየ። ወይኔ
እቺ አሁን ቅርብ ጊዜ ያደስኳት ነች።
አዲስ ናት።
አዎ፣ ዋናው መኝታ ቤትና የባህላዊ እምነቱ ጸሎት ቤት ነው።
አሃ፣ ምንድነው ላዩ ላይ የተደረገላት ጌጥ?
እምቧይ ነው።
አሃ፣ እንደ ጌጥ ነው፣
እምባዩ እንደ ጨሌ ነው። አሁን ሴት ያለ ጨሌ ውበቷ አይታወቅም።
ባዶ ነው።
አዎ፣ ስለዚህ አንገት ላይ ጨሌ ሲኖር ሴት ውበቷ በደንብ ይገለጻል። ስለዚህ ቤትም እንደዚህ እምቧይ ሲዋብላት በደንብ ያምራል።
አዎ፣ ለአይን ይስባል በጣም።
አዎ ያምራል፣ ለውበት ነው።
ደግሞ አናቷ ላይ ያለችው ጌጥ
አናቷ ላይ እንስራ ነው። እንግዲህ እንስራው አዎ ጉጥቁጡ የተሰራው አንደኛ የንጉስ ቤቶችን ላይና የህዝብ ቤቶችን ፈፍታ የሚባል አለ።
ግን ጡት አለው። እሱን መለያ ነው
አዎ እሱ መለያ ነው። አሰራሩ ግን ከላይ ወደ ማለቴ ከታች ወደ ላይ ነው የሚሰራው።
እንጂ ከላይ ወደ ታች አይደለም ሆኖ ሳሩ እንዴት ነው የተጠቀጠቀው?
ከላይ ወደ ታች አይደለም፣ ወደ ታች ይወርዳል። አሰራሩ የኮንሶ ቤት ልዩ ነው ጥበቡ። ይሄ ምህንድስና ጥበቡ በጣም ለየት ያለ ነው።
ምህንድስና ጥበብ ነው እኮ ትልቁ።
አሁን አሁን ስጋት አለኝ ሊጠፋ ይችላል የሚል፣ ምክንያቱም ሰው እያተኮረበት አይደለም።
አሃ አሃ።
እኔ ከተማርኩት የሲቪል ምህንድስና በጣም ለየት ያለ ነው።
እንግዲህ እንደምናየው እነዚህ ባህላዊ ቤቶች ብዙ ቦታ ስዘዋወር ወደ ቆርቆሮ ተቀይረዋል። ይሄ ደግሞ አንድ የብሔረሰቡ መገለጫ ነው። ሁለተኛ ቱሪስት እዚህ ድረስ መጥቶ የሚጎበኘው ውድ ወጪ ወጥቶበት የተሰራ የጥንት የአባቶች ባህላዊ ቤት ነው። በእውነት እኔ እዚህ ጋር ተገኝቼ እነዚህ ባህላዊ ቤቶች ራሳቸውን ጠብቀው በማግኘቴ እጅግ ደስ ብሎኛል። እኔ እነሱ ብቻ አይደሉም፣ ተተኪውም ትውልድ እነዚህን ባህላዊ ቤቶች ጠብቆ ማቆየት ይገባዋል። መንግስትም ሆነ መንግስታዊ ያልሆኑ ድርጅቶች እነዚህ ባህላዊ ቤቶች እንደተጠበቁ እንዲቆዩ ጥንቃቄና ትኩረት ሰጥተው መከታተል ይገባቸዋል ነው ምለው። ልንጠብቀው ልንንከባከበው ይገባል። ድክም ይላል፣ በርካታ ነው፣ ጎብኝተን አንጨርስም። እቺ ድንጋይ ንጻቷ ደስ ስትል እዚች ጋር ቁጭ
ነውሩ ነው፣ ነውሩ ነው። እዚህ ጋር ይሄ ንግስና ቦታ ነው።
ምን ነው? ወይኔ በጣም በጣም ይቅርታ።
እኔም ራሴ ንግስናውን ችግር የለም ስላላወቅሽ ነው፣ ግን ያስቀጣል።
እሺ አሃ
15 ብር ነው ብትቀመጭ ኖሮ መንገርም ስላለብኝ ነው የነገርኩሽ እንጂ
ረስቼ እዚች ቦታ ቁጭ ብል ኖሮ 15 በሬ።
ችግር የለም። 15 በሬ እዚህ ጋር ይቻላል።
አሃ ስለዚህ ደግሞ እዚህ ጋር ይቻላል።
እዚህ ጋር ያው
እሺ አሰይ አዎ
ደክሞሻል መሰለኝ፣ እኔም አረፍ ልበልና እናውጋ እስኪ።
እዚች ጋር ረስቼ ብቀመጥ ኖሮ 15 በሬ።
15 በሬ ያስቀጣል።
ወይኔ አሃ
እኔም ራሱ የንግስና ስነ ስርዓቱ ሲደረግ ነው እዚህ ላይ የተቀመጥኩት። የብር አምባር ሲደረግልኝ የንግስና አልባሳቱና ይሄ የዝሆን ጥርስ ቀለበቶች ሲደረጉ ይሄ ለጌጥ ነው።
አሃ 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 ያ ይሄ የዝሆን ቀንድ ነው።
ይሄኛው ማዕረግ ነው፣ ቱማ ነው የሚባለው። የዝሆን ጥርስ እኔ ያረፍኩ ቀን እዛኔ ነው የሚወጡት ከነዚህ ጋር። ከዛ ይቀመጣሉ፣ ይጸዱና ለቀጣይ ለልጅ ይተላለፋል። ይሄኛው ከ19ኙ የተላለፈ ነው። እኔ እንግዲህ 20ኛ ነኝ ብያለሁ።
አዎ
ይሄ ከ19ኙ የመጣ ነው።
እንግዲህ እችን ነገር ስንት ሰው አድርጓታል ማለት ነው?
ይሄኛው በእኔ ንግስና ጊዜ የታደሰች ነች። ቀጣይ እስከምታረጅ ድረስ ይሄ ሊሆን ነው።
አሃ አሃ
አዎ ብር አምባሩ በእኔ ንግስና ጊዜ ብር ነው።
አሃ ብር ነው። አሃ
ቱማ ነው የሚባለው። ቱማ በጋሞች እውነት ነው።
አሃ እውነት ማለት ናት።
እኛ አዎ የኛ ሰውም ደግሞ እውነት ነው ካለ ቱማይኖ ነው የሚለው።
አሃ
ቱማይኖ ያው እኛ ጋር ቱማ ማለት የነጠረ ተነጥሮ የተሰራ እንደማለት ነው።
አሃ አሃ
አንጥረኛ እንደማለት፣ በአንጥረኛ የነጠረ። ስለዚህ ቱማ በዛ ልንተረጉመው እንችላለን። እውነት እንደማለት ነው። ቱማይ ነው ሰው ብሎ ካለ እውነታችን ሀቅ እንደማለት።
ጉዴ ፈልቶ ነበራ ዛሬ እዚህ ጋር ተቀምጬ።
አዎ ይሄ እንግዲህ ያው ድንጋይ ነው፣ ከተፈጥሮ ነው። አብዛኛው ወጋዊ እሴቶቻችን በተፈጥሮ ላይ የተመሰረቱ ናቸው።
እንግዲህ ተሳስቼ ተቀምጬ ቢሆን ዋስ ጠርቼ ነው የምለቀቀው፣ ግን አምልጫለሁ።
እንግዲህ መቼም አይ የማያውቀው አስቀድሞ መንገሩ ደግሞ ይጠቅማል።
አዎ
ብዙ ጊዜ እኛ ሰው ያውቃል። እዚህ ጋር አሁን አንሳቢታ አለ፣
አሃ ምንድናት እቺ?
ዳማከሴ፣ ይሄ እዚህ እጄ ላይ ያለው ይሄ አንደኛ የሰላም ምልክት ነው።
አሃ
ሁለተኛ መድኃኒትነትም አለው።
ስለዚህ እቺ እዚህ ጋር ካለች የንግስና ቦታዋ ላይ ነው እቺ የተቀመጠችውና
አዎ አዎ የማይፈቀድ ቦታ እንደማለት ነው። ሰው ይለየዋል። ምክንያቱም ሁሉም ሰው ይህንን አይይዘውም።
አሃ ወይኔ እኔ ያዝኩት ችግር የለም።
ስለዚህ ችግር የለም። እጄ ላይ ለማየት የወሰድሽው እየገለጽኩልሽ ስለሆነ ችግር የለም።
እሺ እሺ።
እና እዚህ ጋር ሲቀመጥ ያው የኛ አካባቢ ሰው ይለያል። አንሰብታ ተቀምጧል። ይሄ ቦታ የተከለከለ ወይም ደግሞ የማይፈቀድ ስፍራ እንደሆነ ያውቀዋል። በዚህ በኩልም አለ በዚህ።
አሃ
ስለዚህ ከዚህ መልስ አይቻልም ማለት ነው መሀሏ ላይ መቀመጥ።
መሀሏ ላይ መቀመጥ አይቻልም።
እንደዛ ነው።
በጣም ነው ደስ የሚለው። እነዚህ ምንድን ናቸው? እኔ ግራ ገብቶኛል። ሁሉም ጎጆ ላይ አያቸዋለሁ።
እነዚህ እንጉላ ይባላል። እንጉላ ማለት ከቀርከሃ የተሰራ እንደ ቅርጫት ነገር ሆኖ እንደ ጎተራ የሚያገለግል ነው። እዚህ ውስጥ አሁን ገብስ አለ።
ደግሞ እንደማየው ደግሞ ከሆነ የሚገርም ነው። ደግሞ ተደፍኗል።
አዎ ይሄ በጣም የቆየ ነው። በጣም የቆየ ነው።
ምንድን ነው ውስጡ ያለው?
ገብስ አለ።
እና ወጥቶ ስትጠቀሙ ይሄ ይከፈታል ወይስ ምንድን ነው?
ይሄ ይከፈታል።
ወይስ ምን ያህል ጊዜ ቆይቷል?
በአራት ትውልድ አልፏል። እንግዲህ ከአራቱ ትውልድ ውስጥ አባቴ ብቻ በ60 አመቱ ሲሞት ሌሎቹ ከዛ በላይ የኖሩ ናቸው እና በጣም የቆየ ነው።
እንዴ! እና መቼ ነው ወጥቶ የሚበላው ታዲያ?
ይሄ በጣም አደገኛ የሆነ ክስተት በተፈጠረ ጊዜ ይሄ ግን ቢፈርስ ብዙ ኩንታል የሚወጣው ነው።
የሚገርም ነው።
ትንሽ ይመስላል ሲያዩት፣ ግን ይጠቀጠቃል። አሁን ጎሏል፣ ወደ ታች ጎሏል።
ስለዚህ አንድ የከፋ ነገር ቢመጣ ይሄ እዚህ ውስጥ ያለው ቤተሰቡን
ወደ ታች እየተጠቀጠቀ ሄደ። አዎ አደገኛ የሆነ ድርቅ ካለ ቤተሰቡም የአካባቢው ህብረተሰብም ያው በቃ ቶሎ
ለመድረስ በዚህ ይረዳል።
ለመድረስ በዚህ ይረዳል።
እጅግ በጣም ነው ደስ የሚለው።
አለበለዚያ ግን አይነካም። ቶሎ አይበላም።
እዚህ ጋር ምንድን ነው ማየው?
ይሄ
እንደገና ሌላ መግቢያ ያለው ወደ ላይ
አዎ ወደ ላይ ያው እንደ ፎቅ ልንለው እንችላለን ለአገላለጽ እንዲመቸን፣ ግን ረቃ ነው የሚባለው።
ትሰራላችሁ።
ለመኝታ ሰው እዛ ጋር ከተኛ በቃ ያለምንም መረበሽ የማይረብሽ እንቅልፍ ነው።
እዚህ ውስጥ ገብቶ ከተኛ ጸጥ ያለች ነው።
አዎ አዎ ጸጥ ያለች ነች። በቃ ንጹህ እንቅልፍ ነው የምትተኛው። ግን ያው ብዙ ጊዜም ለመኝታ አንጠቀምም፣ ያዘናጋል።
በጣም ነው
ቶሎ ለመነሳት ስለሚያዘናጋ።
ረቃ።
ረቃ ማለት እንግዲህ ከታችም
ከስሩ እቃዎች ይቀመጣሉ።
እቃ እዚህ አሁን የድንጋይ ወፍጮዎች አሉ። አሁን ዘመናዊ ወፍጮ ስለመጣ ቤተሰብ ወደዛ ነው የሚወስደው እንጂ የመፍጫ ድንጋዮች ናቸው።
በዚህ በድንጋይ ወፍጮ አይፈጭም። ወደ ወፍጮ ቤት ነው የሚሄዱት።
አሁን ወደ ወፍጮ እየሄዱ ነው። ለእኔ ግን አሁንም ለእኔ በዛ ነው የሚሰራ።
ስለዚህ ትንሽ ለሴቷም
በዘመናዊ ወፍጮ የተፈጨ አልጠቀምም።
አሃ ንግስናው ላይ የገባ ሰው በዘመናዊ ወፍጮ የተፈጨ፣ ስለዚህ በባህላዊ ወፍጮ ለብቻ ይዘጋጃል።
ንግስናውን ከተቀበልኩ ወዲህ አይነኬዎች አሉ አይጠቀምም። ለምሳሌ ገብስ ያልኩት እኔ አልበላም ንግስና ከተቀበልኩ ወዲህ።
አሃ አሃ
ይሄ የሆነበት ምክንያት ጥንት አንደኛ ካሉት 19ኙ እንግዲህ ከአባቴም አያቴም አይደለም አራቱ ከዛ በፊት የነበሩት ናቸው። ገብስ ዘርተው ምርቱን ሰብስበው ያው ሲወቁት ምርቱን ለማስገባት ወደ ጎተራና ወደ እነዚህ ወደ እንኩላዎቹ ወደ ቅርጫቶቹ ሲያረጉ ማበጠር ላይ ንፋስ ጠፋ። ንፋስ ሲጠፋ ሙሉ ብሉ ብሉ ቶሎ ተበጥሮላቸው ሊያልቅ አልቻለም። መሀል ላይ ዝናብ መጣ። ኃይለኛ ዶፍ ዝናብ እየመጣ አዘነ ንጉሱ። ገብስ ደግሞ ትንሽ ውሃ ከነካችው መብቀል ነው።
አሃ
ስለዚህ በጣም አዘነና አይ ዝናብ መጥቶ አጥቦ ከሚወስድ አውሎ ንፋስ መጥቶ በወሰደ ብሎ ይላል። ይሄን እንደተናገሩ ወዲያው ከየት የጠፋው ንፋስ መጣና ከአውድማ ላይ ጥርግ አልቆ ወሰደው። ከዛ በኋላ አይ እንግዲህ የረገምኩትን እህል አልበላም ብሎ ለራሱ ቃል ገባ። ከዛ በኋላ ንግስና ላይ የወጣ ሰው አይበላም፣ ገብስና ስንዴ አልበላም።
ስለዚህ ቤተሰብ እነዚህ እንጨቶች ግን ምንድን ነው የሚባሉ?
ቤተሰብ ግን ለመጠቀም ይችላል።
የምን እንጨቶች ናቸው? ጽድ ነው ሁሉም ጋር ማየው።
ጽድ ነው ጽድ ነው። አሁን ብዙ ነገር ከላይ ስለሚቀመጥ እህልም በደንብ ስለሚቀመጥበት መሸከም የሚችሉ መሆን አለባቸው።
ገርም ነው ግን የጥንት አባቶቻችን እንደው በጣም ሊመሰገኑ ይገባል። በጣም
እዚህ ጋር ደግሞ ገበታ አለ ትልቅ።
ወይኔ ምን ያክላል!
ይሄ ገበቴ በጣም የቆየ ነው። እንደዚሁ በ18ኛው የአራት ትውልድ በፊት የመጣ ነው። ካሻሌ ከሚባል ቦታ ቀበሌ ነው።
እንጨት ነው እኮ
አዎ ከዋንዛ ነው የተሰራው ተፈልፍሎ።
ተፈልፍሎ።
እንግዲህ ድሮ የዚህን ያህል የሚገዝፍ እንጨት አለ። ዛሬ ላይ ግን ሁሉም መቁረጫ ነው እየያዘ እየሄደ ያለው። በጣም የሚያሳዝን፣ እኔ ከብዙ ሰው ጋር እየተጣላው ነው። ለምለም ሳር እንጨት ተቆርጦ ሲሄድ እኔ አልወድም። ምን እንደሆነ ከአያቴ ብዙ ነገር ስለተማርኩ።
ስለዚህ ይሄንን ትልቅ ዋርካ እነሱ ተንከባክበው በማቆየታቸው ተፈልፍሎ ለዚህ ሆነ።
አዎ ለዚህ ሆነ ለጨቃ መጥመቂያ አሁን ድረስ ያገለግላል።
ልክ ነው። አሁን ሆነ።
ግን አሁን ድረስ ያገለግላል።
አሁን ሰዓት ላይ ግን እንደዚህ ትልቅ አይገኝም።
አዎ በጣም የለም የለም። አሁን ይዘቱ ከ3 በርሜል ያህል ይሆናል፣ ወደ 3000 ሊትር።
እዚህ ውስጥ የሚይዘው እንዴ እኔ እኮ እዚህ ውስጥ ገብቼ በጣም መደበቅ ሁሉ እችላለሁ።
አዎ በጣም ትልቅ እኮ ነው። አዎ በጣም ትልቅ ነው። እንግዲህ ድሮ ያው እዚህ ጋር እንደምንወጣው ሰው ሴቶቹ ታጥበው በእግራቸው ነው የሚጠምቁት ብሎ ነው ሰው የሚያወራው። እኔ ግን እስካሁን ስጠመቅ በእጅ ስጠመቅ ነው ያየሁት እዚህ ተወልጄ ያደግኩ ስለሆነ። ግን ትልቅ ገበቴ ካላ ቤት አለ፣ ሴቶች ታጥበው በእግራቸው የሚጠምቁት በእጅ አይደርስም። በእርግጥ ለመድረስ በጣም ይከብዳል፣ ኃይል ስለሚጠይቅ ለማሸት ጨቃውን ለመጥመቅ ወደ ታች በጣም ጠለቅ ያለ ነው።
አዎ በአሁን ሰዓት እንግዲህ ትልልቅ ድግስና ዝግጅት ሲኖር ነው የሚጠቀሙበት።
አዎ አዎ ይታጠብና ይዘጋጃል።
አሁን የተለያዩ እቃዎች ውስጡ ተቀምጠዋል። ገብስም ሌላም እህሎች ተቀምጦበታል። ግን ዝግጅቱ ሲኖር ታጥቦ ወደ ስራ ነው የሚያገለግለው።
ተዘጋጅቶ ወደ ስራ ያገለግላል።
ሸክላ አይደለም፣ ይሰበራል አይባልም። ስለዚህ ይሄ የጽድ እንጨት ነው፣ የዋንዛ ረጅም ጊዜ ይቀመጣል ማለት እኮ ነው ሲያገለግል።
የዋንዛ አዎ አዎ
አሁን ሰዓት ላይ ግን እንደዚህ ትልቅ አይገኝም።
የለም፣ ከዚህም ትንሽ ሩቡም የሚሆን የለም። ሰው አሁን ቆራጭ ነው ያለው እንጂ ዛፍ የሚያቆይ የለም። ሴቱም ቆንጮራ ባንካ ትይዛለች። ልጅ ገና ትንሽ 4-5 ዓመት የሆነ መንቀሳቀስ ቻለ፣ ከከብት ኋላ መሄድ ከቻለ ቆንጮራ ይዞ ነው የሚሄደው። ይሄ በጣም የሚያሳዝን
እንግዲህ ይሄ ትልቅ መልእክት ነው። እባካችሁ ይህን ታሪካዊ ቅርስ ያገኘነው ከዋንዛ ነውና እባካችሁ እንትከል አንቁረጥ የሚለውን በዚህ ቅርስ እናያለን።
ዘመናዊነት ሲመጣ ተፈጥሮን ይጎዳል። እኛ በተፈጥሮ ላይ ጥገኞች ነን። የሰው ልጅ ዛፍ ሲኖር ነው የሚኖረው።
በጣም አዎ።
ዝናቡም የሚመጣው ያኔ ነው።
በደቡብ ክልል ምዕራብ ኢትዮጵያ የምትገኘውና በተባበሩት መንግስታት ድርጅት ዩኔስኮ በዓለም ቅርስነት የተመዘገበች ኮንሶ ዞን የተፈጥሮና ሰው ሰራሽ መስህቦች መገኛ፣ ጠንካራ የስራ ባህል ያላቸው ህዝቦች መኖሪያ፣ ሰላማዊና ለኢንቨስትመንት ምቹ ኮንሶ። በርካታ የቱሪስት መስህብ መዳረሻ የሆነችው ኮንሶ ዞን በከፍተኛ ፍጥነት በማደግ ላይ የምትገኝ ሲሆን በተለያዩ የመሰረተ ልማትና ማህበራዊ ልማት አቅርቦቶች ጋር ተዳምሮ በዞኑ የቱሪስት ፍሰት እንዲመዘገብና ለነዋሪዎቿ የገቢ ምንጭ እንዲፈጠር ምክንያት ሆኗል። እርሶም ምቹ በሆነችው ኮንሶ ዞን በመገኘት ኢንቨስት ያደርጉ፣ ይጠቀሙ፣ የራስዎን አሻራ ያሳርፉ እያለ የዞኑም አስተዳደር አስፈላጊውን ድጋፍ ለማድረግ ከጎኑ መሆኑን ሲገልጽ በደስታ ነው።
2012 በተሰማራንበት መስክ በግልም ተሰማራ ሊሆን ይችላል፣ በመንግስት ስራ ላይ ተሰማራ ሊሆን ይችላል። በተለያየ መንገድ የባከኑብን ጊዜያትን በስራ የምንበቀልበትና አገራችን የተሻለ ደረጃ ላይ ለማድረስ እንደገና የምንነቃቃበትና የምንሰራበት አመት እንዲሆንልን እመኛለሁ።
የኮንሶ ዞን አስተዳደር።